ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። ሰንጋ ተራ። መሐመድ መኖር የሚፈልገው ድሬዳዋ ውስጥ ነው። በእግር ኳስ ለማደግ ደግሞ ወደ አዲስ አበባ መጓዝ ይፈልጋል። ወደ አዲስ አበባ እንዲሄድ ድርጅቱ አልፈቀደለትም። ድሬዳዋ ውስጥ ደግሞ እድገት አልሰጡትም። ክረምት ገብቶ ውድድር ሲዘጋ የዓመት ፍቃድ ወስዶ ተመልሶ ወደ ጅቡቲ ሊሄድ ፈለገ። ምክንያቱም የሚያገኘው ብር ብዙ ቀዳዳ ይሸፍንለታል። ደግሞም ገንዘብ ጥሞታል። ነገር ግን ሱማሌ ውስጥ ክለቦች ይፈልጉት ስለነበር እንዲጫወትላቸው አግባቡት። ብዙ ገንዘብ እንደሚሰጡትም ቃል ገቡለት። ኢትዮጵያ ውስጥ ያለው ውድድር ሳይጀመር ቶሎ ገንዘብ ሰርቶ ሊመጣ ወደ ሞቃዲሾ ሄደ። እዚያም ወገል ፊያት ለተባለ ቡድን መጫወት ጀመረ። በከተማ ውስጥ በጣም ታዋቂ ሆነ። የታንዛኒያ ቡድን ለአፍሪካ ሻምፒዮና ከወገል ጋር ለሚያደርገው ፕሮግራም ነበረው። የቡድኑ አምበል መሐመድ ኡስማን ነው። ጨዋታውን የሚመሩት ዳኞች ከኢትዮጵያ ነው የሚሄዱት። ዳኞች ከግጥሚያ በፊት የተጫዋቾችን ሕጋዊነት ለማረጋገጥ ፓስፖርታቸውን የአፍሪካ እግር ኳስ ፌዴሬሽን ከላከው ቲሴራ ጋር ያስተያያሉ። በየክፍሉ በተጋጣሚ ተጫዋቾች ፓስፖርት አምበሎች ይመረመራሉ። የታንዛኒያ ኮንጎ ክለብ ሲፈተሽ የሶማሊያ አምበል አብሮ ከዳኞች ጋር check ያደርጋል። ወደ ኮንጎ መልበሻ ክፍል ዳኞቹና የወገል አምበል አብረው መሄድ ጀመሩ። ዋናው ዳኛ ለረዳቱ የሶማሌ ተጫዋቾች አስቸጋሪዎች ናቸው አለው። እንዴት? ያታልሉሃል። በደንብ መናበብ አለብን። ብንናበብም አስቸጋሪዎች ናቸው። የትኛውን እንቆጣጠር? በተለይ አምበሎቻቸው ጨቅጫቆች ናቸው። አጠገባቸው የነበረው መሐመድ ጣልቃ ገባና በአማርኛ የሚጨቃጨቀው የሶማሌ አምበል ብቻ ነው አለ። ምን አልክ? የሶማሌ ተጫዋቾች እናንተ እንደምታሰቡት አይደሉም። አማርኛ የምትችል አይመስለኝም። እሞክራለሁ። የት ተማርክ? ሰንጋተራ። ሰንጋተራ የት? ንጉሴ ቤት። ታውቀዋለህ የንጉሴን ሆቴል? እንዲያውም አንድ ቀን ካንተ ጋር ምሳ አብረን በልተናል። አንተ? አዎ። አላምንም። ባታምንም የሆነውን የምነግርህ። ዳኛውና መሐመድ ተፋጠጡ። ከእንዲህ አይነት ሰው ጋር ሰንጋተራ ምሳ መብላቱ ምንም ትዝ ሊለው አልቻለም። አማርኛ መቻሉም አስገርሞታል። አይሰማም ብለው በማማታቸው ግን አሳፍሯቸዋል። ወደ ታንዛኒያ ክለብ መልበሻ ክፍል ሳይገቡ በር ላይ ሆነው መነጋገር ጀመሩ። መሐመድ ጸጉሩ ሙልጭ አርጎ ስላስወገደ ማንነቱን ለማወቅ ያደናግራል። ዳኛው ማንነቱን አጥብቆ ሲጠይቀው ሚግ ነኝ ብሎ ሲነግራቸው ተገረሙ። የሚያደንቁትን ተጫዋች በማግኘታቸው ተደስተው ተቃቀፉ። ሰንጋተራ ንጉሴ ሆቴል አሁን የመድን ሕንፃ የተሰራበት በወቅቱ የማይመጣ የስፖርት ሰው አልነበረም። ዳኛው፣ ተጫዋቾችና ተመልካቾች ከጠዋት ጀምሮ የሚተራመሱት እዚያ ሆቴል ነበር። ትኩስ የኳስ መረጃ ይገኛል። የኳስ ወሬ የሚተነተነውና የሚሰለቀጠውም እዚያ ነበር። ከመለያየታቸው በፊት ዳኛው እዚህ እንዴት መጣህ? አለው። የዓመት ፈቃድ ወስጄ ነው። ትመለሳለህ? ትንሽ ሸቅዬ ወደ አገሬ እገባለሁ። ቤተሰቦች መጥተዋል? እዚያው ናቸው። በጨዋታው መሐመድ በቀይ ወጣ። ዳኛውን ቢለምነውም ሊያስገባው አልቻለም። ማታ እራት ተገባበዙና ተለያዩ። ከመሄዱ በፊት ግን ከዳኞቹ ለአንዱ ለቤተሰብ የሚደርስ ወረቀትና ገንዘብ ሰጠው። ዳኛው ወረቀቱን ለሌላ ሰው ያደርሳል። ተቀባዩ ቤተሰቡን ስለሚያውቀው ወስዶ ይሰጠዋል። በምን እንደሆነ ባይታወቅም አዲስ አበባ ያለው መልእክተኛ ወደ ድሬዳዋ መስደድ ሲገባው ገንዘቡን ወስዶ ሌላ ደብዳቤ ጽፎ የሚግ በማስመሰል ለደህንነት ክፍል ሰጠው። መሐመድ ለወገል ሲጫወት በጣም ታዋቂ በመሆኑ ከብዙዎቹ ትላልቅ ሰዎች ጋር ተግባብቷል። አንዳንዶቹ ሹመኞች ናቸው። በሶማሌ ውስጥ የሚገኘው የኢትዮጵያን ስደተኞች ወደ አውሮፓ እንዲሄዱ አድርገዋል። አንድ ቀን ያረፈበት ሆቴል ምሳ እየበላ በነበረበት ጊዜ አንድ ሰው እንደሚፈልገው ተነገረው። ወደ ውጭ ሲወጣ ልጁን አስታወሰው። ብርቱካን ሰፈር ውስጥ ያውቀዋል። አሮጌውን ጫማ ወደ አዲስ አበባ ከላኩት ልጆች አንዱ ነው። ስለዚህ ጫማ አንስተው ተነጋገሩ። አሮጌው ጫማ በጠፋ ጊዜ የሆቴሉ ሰራተኞች የቀለዱበትን ሁኔታ እንዲሁም ኬላ ላይ ፈታሾች ሽታው አስደንግጧቸው የተናገሩትን ለልጁ አወራለትና በጫማው ተሳሳቁ። ውስጡ ስላለው ሚስጥር ግን ልጁ ለመሐመድ አልነገረውም። ሞቃዲሾ እያለ ልጁ ችግር ላይ ስለነበር ሆቴል ውስጥ አብሮ አቆየው። እዚያ ያሉት ባለስልጣኖች በችሎታው ስለሚወዱት ለነሱ ነግሮለት ወደ አውሮፓ እንዲልኩት ለመነ። ይህንን ሊያስጨርስ የሚችል ሰው ያለው ሌላ ከተማ በመሆኑ ልጁና መሐመድ ሰውየውን ለማግኘት ወደ ሃርጌሳ ሄዱ። ከጥቂት ጊዜ በኋላ process ጨርሶለት ወደ ኢጣሊያ ላከው። በሌላ ቀን አንድ ሰው ያረፈበት ሆቴል ስልክ ደውሎ ባህሩ ነኝ ብሎ ተዋወቀው። ተገናኝተው ብዙ አወሩ። በስልክ ሲያወሩ ድምፁ ከሆነ ሰው ጋር ተመሳስሎበታል። ግን ከማን ጋር እንደተመሳሰለበት ጠፋው። መሐመድ ለተወሰነ ጊዜ ሶማሊያ ውስጥ ሰንብቶ ወደ ድሬዳዋ ተመለሰ። የመስሪያ ቤቱ ኃላፊዎች ወደ ቡድኑ ሊቀላቅሉት ከአሁን በኋላ ወዴትም መሄድ እንደማይችል አሳሰቡት። መጠነኛ ደሞዝም ጨመሩለት። በዚያን ዓመት በ1979 ዓ.ም. የኢትዮጵያ ሻምፒዮና አዲስ አበባ ላይ ተደረገ። ጨርቃ ጨርቅና ጊዮርጊስ ያደረጉት ጨዋታ ትልቅ ትንቅንቅ የታየበት ነበር። ጊዮርጊስ 3-1 አሸነፈ። በ1969 ዓ.ም. የኢትዮጵያ ሻምፒዮና ጨርቃ ጨርቅ በመሐመድ ኡስማን ወሳኝ ግብ ጊዮርጊስን ከዋንጫ ሽሚያ አስወጥተው ነበር። አሁን ግን ጊዮርጊስ ውጤቱን ቀልብሶ ያለፈውን ብድር መመለስ ችሏል። ለጨርቃ ጨርቅ የሚያስተዛዝነዋን አንድ ግብ ያስቆጠረው መሐመድ ኡስማን ነበር። ይህች ግብ የሕይወቱን ምዕራፍ እንደምታመሰቃቀል እንዴት ማወቅ ይቻላል? የኢትዮጵያ ቴሌቪዥን የስፖርት ፕሮግራም ጊዮርጊስ ጨርቃ ጨርቅን 3-1 ማሸነፉን ዘገበ። ሰፊና የጨዋታውን ምስል አሳየ። ጋዜጠኛው ጨርቃ ጨርቅ ቢሸነፍም የማስተዛዘኛዋን ግብ ያስቆጠረው መሐመድ ኡስማን አሳየ። ብቃት አድናቆት ሊቸረው ይገባል ብሎ ሀተታውን አጠናቀቀ። ቤታቸው ቁጭ ብለው በቴሌቪዥን የስፖርት ዘገባን ሲከታተሉ ከነበሩት ውስጥ አንድ ሰው አሁን ያዳመጡትን ስም በመስማቱ ተገረመ። ምስሉም በቲቪ ስላየ የሚፈለገው ሰው እርሱ መሆኑን አረጋገጠ።
ስሙም ተመዝግቦ ተያዘ። ከሚፈለገው ሰው ጋር ለመነጋገር ጉዞውን ቀጠለ። መሐመድ በውድድሩ ላይ አድናቆትን ስላገኘ የኢትዮጵያ ብሔራዊ ቡድን ተመረጠ። የስፖርት ቤተሰቡ መሐመድ ብሔራዊ ቡድን ውስጥ መካተቱን በጣም አስደስቷቸዋል። ደግሞም በጣም ይፈልጉታል። ከክረምት በኋላ ኢትዮጵያ በ1980 ዓመቱን የምስራቅ አፍሪካ ዋንጫ ታዘጋጃለች። መሐመድ እዚህ ቡድን ውስጥ ከገባ ውጤታማ ያደርገዋል በሚል ተመልካቹ ተስፋ ሰነቀ። ከዚህ በፊት በብሔራዊ ቡድን ውስጥ ወሳኝ ግብ በማስቆጠር ብቃቱን አሳይቷል። አሁንም የትናንቱን ታሪክ እንደሚሰራ እርግጠኛ በመሆናቸው በቡድኑ ውስጥ መካተቱን ሁሉም ተስማምተውበታል። የምርጫ ደብዳቤውም ደርሶታል። ውድድር አልቆ ወደ ድሬዳዋ ተመለሰ። የድሬዳዋ ጨርቃ ጨርቅ ተጫዋቾች አብዛኛዎቹ ቋሚ ሰራተኞች ናቸው። Training የሚሰሩት ከሰዓት በኋላ ነው። ጠዋት የሥራ ገበታቸው ላይ ይገኛሉ። የልምምድ ሰዓት ደርሶ የሥራ ልብሳቸውን ያወልቁና የስፖርት ትጥቃቸውን አድርገው ከድርጅቱ ጀርባ በሚገኘው ሜዳ ሄደው ይሰራሉ። ልምምድ ሜዳ ለመሄድ የተሻለ የሚሆነው በጓሮ በኩል ባለው መውጫ ነው። መሐመድ ኡስማን ከሰዓት ሲደርስ የሥራ ልብሱን አውልቆ የስፖርት ትጥቁን ለበሰ። በሰፊው የጨርቃ ጨርቅ ፋብሪካ ግቢ ውስጥ በአንድ ቢሮ ከሌላው ቢሮ እየገባ ጓደኞቹን ሰላም ይላል። የሰሞኑም የከተማው ወሬ እያወራ ይቆያል። ወደ ሜዳው ከመሄዱ በፊት እንዲህ ማድረጉ የተለመደ ተግባር ነው። ዛሬም የልምምድ ሰዓት እስኪደርስ ወደ አንዱ ቢሮ አመራ። የግቢው መንገድ ተሻገረ። መንገዱን እያቋረጠ ሳለ ላንድሮቨር መኪና በአንደኛው ጥግ ላይ ቆማ ተመለከተ። ያያት በጨረፍታ ነበር። በውስጥ ስሜቱ ግን ላንድሮቨሯን በደንብ እንዲመለከት ስለገፋፋው በሙሉ አይኑ ተመለከታት። ሰዎቹ ከውስጥ ተቀምጠዋል፣ ግን ከመኪናው አልወረዱም። ባለጉዳይ ቢሆኑ አንዳቸው ወርደው የሚፈልጉትን ቦታ ይገቡ ነበር ብሎ አሰበ። ግን እንደዚህ ጉዳይ ምን አስጨነቀኝ ብሎ በስፖርተኞች አካሄድ ነበር ነጠር ነጠር እያለ ተራመደ። ወደሚፈልገው ቦታ ከመድረሱ በፊት ዞር ብሎ ከላንድሮቨሩ ፊት ለፊት ታየ። ላንድሮቨሩ ደግሞ ለሱ ደስ አይለውም፣ እንዲያውም ጥሩ ስሜት አይሰጠውም። በ1969 እና 70 ዓመተ ምህረት በከተማው በፖለቲካ ሲታመስ ፋብሪካ ውስጥ ላንድሮቨር መኪና ከተፍ ይልና ኢያፓና ሰርጎ ገቦች ናቸው በሚል ወታደሮች አንዳንድ ሰዎችን አፍሰው ይወስዱ ነበር። አንድ ጊዜ እርሱም ከተወሰኑ ሰራተኞች ጋር ታፍሶ ነበር። ሆኖም ስፖርተኛ ነው ብለው በስህተት ነው የተያዘው በሚል ለቀውታል። ከተማ ውስጥም ቢሆን ላንድ ሮቨር ከሌላ አቅጣጫ እየበረረ መጥቶ ድንገት ፍሬን በመያዝ ከመሃል ወታደሮች ዱብ ዱብ ይላሉ። እዚያ አካባቢ በር ስላልነበረ ቢሆን ተፈላጊውን ሰው በያዙት ላንድ ሮቨር ላይ ጭነው እየቀጠቀጡ ይወስዳሉ። መሐመድ ላንድ ሮቨር ሲያይ የዚህ ነገሮች ትዝ ይለዋል። እዚህ ግቢ ዛሬ የቆመችው ላንድ ሮቨር ሰላማዊ መሆን አለባት። መሐመድ ከጓደኞቹ ጋር ተጫውቶ ወሬውን ጨረሰ። ግን አንድ ነገር ይቀረዋል፣ የገንዘብ ጉዳይ። በየወሩ 20 የሚሆኑ ሰራተኞች ገንዘብ ያስቀምጡና ዕጣ እየጣሉ የደረሰው ይወስዳል። ከቢሮ ሊወጣ ሲል ገንዘብ ሰብሳቢው እንኳን ደስ አለህ አለው። ለምኑ? ብሔራዊ ቡድን በመመረጥህ። አመሰግናለሁ። እንዳለፈው ጊዜ ታኮራናለህ። በሚገባ። መሐመድ እዚህ ቢሮ በመጣ ቁጥር ግድግዳ ላይ የተሰቀለውን ፎቶ መመልከት ደስ ይለዋል። በ1975 ዓ.ም.
የኢትዮጵያ ሻምፒዮና ሲሆኑ አዲስ አበባ ስቴዲየም የተነሱት ነው። ፎቶ ላይ እርሱ ቆሟል። አጠገቡ የነበሩት እያየ ፈገግ አለ። ወቅቱንም አስታወሰ። ግንባሩን ዳሰሰ። ይህን ጠባሳ አይረሳውም። አስራት አዱኛ በክርን ብሎ ግንባሩን ቀዶ ደሙን እያዘራ እየተጫወተ እንዲህ አይነት መስዋዕትነት ተከፍሎ ነበር ዋንጫውን ያነሱት። ይሄ ፎቶ በትዝታ ብዙ ነገር ይመሰክራል። ጥቂት ደቂቃ ቢሆንም የሚበቃውን ያህል ወሬውን ጨርሶ ሊወጣ ሲል ገንዘብ ሰብሳቢው ሳልነግርህ አለው። ምን? ዕጣው ላንተ ደርሷል። እውነት? አዎ። የዚህኛው ዕጣ ገንዘብ ግን አልከፈልክም። ላምጣ? የቀረውን ያንተ ነው፣ ክፈልና ውሰድ። ስንት ነው የሚደርሰኝ? ተቆራርጦ 190። አሁን ትሰጠኛለህ? ያንተን ክፈልና ትፈርማለህ። ደግሞም ከቢሮ ልወጣ ስለሆነ ቶሎ በል። መሐመድ የልምምድ ሰዓት ከማለፉ በፊት ገንዘቡን ለማምጣት ወደ ክፍሉ እየተጣደፈ ሄደ። ከሳጥኑ ውስጥ ያወጣና ሰጥቶ ሙሉን ተቀብሎ ያስቀምጣል። ገንዘቡን ለምን መዋል እንዳለበት በሐሳቡ እየቀመረ ተጓዘ። ብዙ ቀዳዳዎች አሉበት። እዚህ ገንዘብ እነዚያን መሸፈን አለበት። ወደ ክፍሉ ለማምራት መንገዱን እያቋረጠ ሳለ ላንድሮቨር ውስጥ የነበረው ሰው ከመኪናው ወረደና ጠራው። ሰውነቱ ገዘፍ ይላል። ሰውየው ጨበጠውና አቀፈው። በሞቀ ሰላምታ ሰጠውና ወሬ ጀመሩ። እንዴት ነው ኳስ አለው። ጥሩ ነው። አድናቂህ ነኝ። አመሰግናለሁ። በጣም አመሰግናለሁ። ጊዮርጊስ ላይ ያገባኸው ግብ አሪፍ ነው። አይተኸዋል? አዎ፣ እዚያ ነበርኩ። ምን ዋጋ አለው? ተሸነፍን እንጂ። ያንተ ግን ጥሩ ነው። እንዴት? ለብሔራዊ ቡድን ተመርጠሃላ? አዎ፣ ደብዳቤ ደርሶኛል። እኛም ለእርሱ ነው የመጣ ነው። ለምኑ? በአስቸኳይ ይፈልጉሃል። ማን? ፌዴሬሽኑ። ለምን? እሱን እዚያ ይነግሩሃል። ከእኛ ጋር ትሄዳለህ? አሁን ነው? አዎ፣ ትኬትም ይዘናል። አውሮፕላኑ ከ30 ደቂቃ ውስጥ ይነሳል። ፍጠን ግባ። ሁለቱ እያወሩ ሳለ ሌላ ሰው ከመኪናው ወረደ። ሰዎቹ እያወሩት መኪና ውስጥ አስገቡት። እነዚህን ግለሰቦች ስፖርት አካባቢ አያውቃቸውም። የሆነ ነገር ደስ አላለውም። በ1969 ዓ.ም. ቢሆን በጥርጣሬም ወጣቱ ስለሚታሰር ሰዎች መጥተው በላንድ ሮቨር ቢወስዱት ችግር የለውም። ምክንያቱም ወቅቱ የተፈጠረ ነው። አሁን ግን እንደ በፊቱ ቀውጢ ጊዜ አይደለም። እናም የሰዎቹ አቀራረብ አላስደሰተውም። ከዚህ በፊት ለብሔራዊ ቡድን ሲመረጥ ለመስሪያ ቤቱ ነው ስልክ የተደወለው። ከአንድም ሁለት ለእርሱ ሆነ ለሌሎች የብሔራዊ ቡድን ተመራጭ ጓደኞቹ አስቸኳይ ጥሪ ሲደረግለት በድርጅቱ ቢሮ ነው። አሁን ግን ለመሐመድ ጥሪ የተደረገለት በላንድ ሮቨሯ በኩል ነው። መኪናዋ መንቀሳቀስ እንደጀመረች መሐመድ አንድ ጊዜ ታቆምልኝ አላቸው። ምን ፈለግ? ቁልፍ አልሰጠውም። የምን ቁልፍ? የቢሮ። ችግር የለውም። ካልሰጣቸው መስሪያ ቤቱ ይቀጣኛል። እኛ እንሰጥልሃለን። እሺ ልብሴ ልቀይር። ምን ያደርግልሃል? እንዲሆኛ አይሮፕላን እንዴት እሄዳለሁ? የስፖርት ትጥቅ ነው ያደረግከው። የምትሄደውም ለልምምድ እስከሆነ ችግር የለውም። አውርዱኝና ልቀይር። አጠገቡ ያለው ሰው አንድ ጊዜ በክርን ፊቱ ላይ መታውና አርፈህ ተቀመጥ አለው። አፍንጫውን ስለጎዳው ደም በደም ሆነ። ላንድ ሮቨሯ በእርሱ ላይ ችግር ልትፈጥር እንደመጣች አወቀ። በጠራራ ፀሐይ የቡድኑ ወሳኝ ተጫዋች ታፍኖ ሲወሰድ ማንም ሰራተኛ ልብ አላለም። ሰዎች ሊደርሱለት ቢንፈራገጥም አጋዥ አላገኘም።
በሩ ላይ ሲደርስ ዘበኞቹ እንዲያስጥሉት ቢጮህም ድምፁ ላንድ ሮቨሩ ወጥቶ ሊያስተጋባለት አልቻለም። ይባስ ብሎ አጠገቡ ያለው ሰው አንገቱን ቆልምሞ ወደ ወለሉ ላይ ጥሎት በእግሩ አንገቱን ረግጦ በመያዝ ድምፁን እዚያው አስቀረው። የፋብሪካው ሰራተኞች በራሱ ጉዳይ በመሄዱ ላንድ ሮቨሯ ውስጥ እየተካሄደ ያለውን የጠለፋ ድራማ ልብ ሊሉት አልቻሉም። መሐመድ የሚያስጥለው ሲያጣ ተስፋ ቆርጦ በአፋኞች እጅ ሰጥቶ በሰላም መጓዝ ጀመረ። ምን አጥፍቶ እንደሚወስዱት ቢመራመርም በሐሳቡ ምንም ሊመጣለት አልቻለም። ሁለት ጊዜ የቀመሰው የክርን ጡጫና እርግጫ ቢያስደነግጠውም ጥቂት ቆይቶ ለመረጋጋት ሞከረና ምንድነው ጥፋቴ ብሎ ቢጠይቅም መልስ የሚሰጠው አልነበረም። መጀመሪያ የወሰዱት የሚያውቀው ቦታ ላይ ነበረ። ከባድ ወንጀለኞች የታሰሩበት ስፍራ ነው። የገባበት ክፍል በጣም ጠባብ ነው። 20 የሚሆን ሰው አለ። ክፍሉ ለመተኛት ቀርቶ ለመቀመጥ እንኳን የማይችልበት ነው። ሌሊቱን ሙሉ እስረኞቹ ቆመው ያድራሉ። እግር መቆም አቅቶት መንቀጥቀጥ ጀመረ። በነጋታው ወደ ውጭ ሲወጣ የመጀመሪያ ስራቸው መሬት ላይ መተኛት ነው። በዚህ መንገድ እግራቸውን አፍታተው ለምሽት ቆሞ ማደር ይዘጋጃሉ። በሦስተኛው ቀን መሐመድ ከዚህ ቦታ ወጣና መኪናዋ ወደ ሐረር ይዛው ሄደች። ሐረር ማዕከላዊ ዕዝ የሚባል እስር ቤት ወስደው ዋናው መግረፊያ ክፍል አስገቡትና ምርመራቸውን ጀመሩ። ብርቱካን ሰፈር ከነበሩት ወጣቶች አንደኛው ሲገደል ሌሎቹ በድንበር አቋርጠው ከሐረር ወጥተዋል። ሌላው ወጣት 8 ዓመት ያህል ቆይቶ እጁን ሰጥቶ ከመንግሥት ጋር አብሮ መስራት ጀመረ። አንደኛው ልጅ ደግሞ ሶማሌ ውስጥ አግኝቶት ወደ ኢጣሊያ ልኮታል። ይሄ ልጅ ከ10 ዓመት በፊት ወደ አዲስ አበባ ሲልክ ጫማ ውስጥ ያለው ነገር ምን እንደሆነ አልነገረውም። መሐመድም ቢሆን ጫማው ሚስጥር አለው ብሎ ስላልገመተ ከረጅም ዓመት በኋላም አልጠየቀም። አሁን እስር ቤት ገብቶ የሚገረፈው ጫማ ውስጥ የነበረው መረጃ ነበር። መርማሪው እውነቱን በዱላ እያስወጣው ነው። መሐመድ ነገሩን እንዲያስታውሳል። አንድ ቀን እጄና እግሬን አስረው ሊገርፉኝ አዘጋጁኝ። ሰዎቹን እንዳላይ ዓይኔን በጨርቅ አስረውኛል። በእኔ ላይ የሚመሰክረው ሰው ክፍል ውስጥ ገብቶ ጥያቄ ያቀርብልኝ ጀመር። ይህ ሰው ሶማሊያ ውስጥ እንደነበር በሚያቀርበው ማስረጃ ያስታውቃል። እዚያ ከነማን ጋር እንደምውል፣ የት እንደማድር፣ በጥቅሉ በሞቃዲሾው ቆይታዬ የነበረውን ሁኔታ እያስታወሰ ያወራል። ሰውየው አርጌሳ ሄደህ ነበር አለኝ። አዎ። ከማ ጋር? ስሙን ነገረው። እርሱ የአፓ ነበር አይደል? አላውቅም። ልጁ ሐረር እነማን እንደገደለ ታውቃለህ? አልሰማሁም። እንዴት አታውቅም? መሳሪያ ከአዲስ አበባ ወደ ሐረር የምታመላልሰው አንተ አልነበርክ? አረ ይሄ በፍጹም ውሸት ነው። በወረቀት መልእክት አዲስ አበባ ወስደህ የለ? አዎ፣ ግን ለዘመድ የሚሰጥ ሰላምታ ነው። ሌላ ስቃ ትዝ አይለኝም። አስታውስ። በወስድ አስታውስ ነበር፣ ግን እኔ እንጃ። አሁን የሚጠይቀው ሰው ስለ ብርቱካን ሰፈር ልጆች በደንብ የሚያውቅ ነው። ማን ይሁን ይህን መረጃ የነገረው? ሌላ ዕቃ የሚለው እርግጠኛ ነኝ ስለ ጫማው ነው። ይሄ መዘዘኛ ጫማ ችግር ይዞብኝ እንዳይመጣ ፈራው። ምናልባት ላያውቁ ስለሚችል መካድ አለብኝ ብሎ ተሟገትኩ። ጥያቄው እንደገና ቀጠለ። ጫማ ይዘህ ሄደ ነበር አለ። የምን ጫማ? አሮጌ ጫማ። የኳስ ነው? አይደለም፣ እነሱ የሰጡህ። አዎ ትዝ አለኝ። ጫማው የሚጠገን ነው። ጫማውን ለማን የሰጠኸው?
ልጁን አላየሁትም። መጥቶ ከእንግዳ መቀበያ ክፍል ነው የወሰደው። ውስጡ ያለውን ዕቃ ታውቃለህ እንዴ? አላውቅም። ጫማው ሶል ውስጥ መልእክት ተጽፎ ተቀምጧል። አላየሁትም። ጫማውን መልሰህ አምጥተሃል? አዎ። ጫማውን ይዘህ ስትመለስ የመሳሪያ ቅብብል የት እንደሚካሄድ እነማን እንደሚገደሉ ወስደህ መልእክቱን አመጣህ አይደል? ኧረ እኔ ምንም አላውቅም። ጫማውን መልሰህ አምጥተሃል? አምጥቻለሁ፣ ግን አንተ የምትለውን አላደረግኩም። ከገዳዩ ከባልደረባህ ጋር በቅርብ ሶማሊያ ውስጥ ነበርክ አይደል? ትዝ አይለኝም። እንዲያውም ለሌላ mission ወደ ኢጣሊያ ላከው። አላስታውስም። አሁን የሚጠይቀው ሰው በደንብ መረጃ ስላለው አላፈናፍና ብሎኛል። ስለ ጫማው እንዴት አወቀ? ውስጡ ያለው መረጃ እውነት የመሳሪያ ቅብብልና ስለሚገደሉ ሰዎች ስም ያለበት ነው? ይህን ማመን በጣም ይከብዳል። ልጆቹ ሲጠቀሙብኝ ነበር ማለት ነው። አዲስ አበባ ጫማ ጠጋኝ ነኝ ብሎ የተቀበለኝ ልጅ መጥፋቱን ስነግረው የተንገበገበው ለዚህ ነው። ያን ጊዜ ጫማው ፍተሻ ላይ ቢያዝና እንደተባለው ውስጡ አለ የተባለው ዕቃ ቢገኝ እኔ እዚያው ነበር የሚረሽኑኝ። ዛሬም ግርፋቱ አልቀረልኝም። በጫማ ውስጥ እንዲገደሉ የተዘረዘሩት ሰዎች አንዱ የእኔ ዘመድ መሆኑን ልጁ ስማቸውን ሲጠራ ሰማው። ማመን ያቃተኝ። ዘመዴን ላስገድለው መልእክት ሳስተላልፍ ነበር። በጣም ነው ያሳዘነኝ። ይሄ ወረቀት ከየት ተገኘ? ጥያቄና መልስ ቀጠለ። ልጁ ለ15 ደቂቃ ያህል ጠየቀኝ። የሚያረካ መልስ ስላላገኙ ነበር። በጣም አናደዳቸው። ግርፊያውን ሊቀጥሉ ገልበጥ ሲያረጉኝ ዓይኔ የታሰረበት ጨርቅ በግማሽ ተፈታ። የዚያን ጊዜ የሚጠይቀኝን ሰው ቶሎ አየሁት። በፍጹም እርሱ ይሆናል ብዬ አላመንኩም። ይሄማ ሁሉ ነገር ያውቃል። እኔ ግን ምንም ውስጥ እንደሌለውበት እያወቀ መሳሪያ አቀባብላለሁ፣ መረጃ አመላልሳለሁ ሲለኝ አስገረመኝ። ልጁ ብርቱካን ሰፈር ውስጥ ከነበሩት ወጣቶች አንዱ ነው። እንዲያውም ብርቱካን ብሎ ለሰፈሩ የኮድ ስም የሰጠው ይሄ ልጅ ነበር። በዚያን ጊዜ የሚያስተባብረው፣ ውይይት ሲካሄድ የሚመራው እርሱ እንደነበር አንድ ቀን ከነሱ ጋር ባደርኩ ጊዜ አይቻለሁ። ጫማውን የተቀበልኩ ቀን አብሮኝ ነበር። መልሼ ከአዲስ አበባ ሳመጣ የሰጠሁት ለእርሱ ነው። ነገሩ አሁን ገባኝ። ወረቀቱን ከጫማው ውስጥ አግኝቶ ጉዳያቸውን ከፈጸሙ ከእርሱ ጋር አስቀምጦት እንደነበረ ተረዳው። አዲስ አበባ ያለውን ልጅ በመልክ አያውቁትም። ምናልባት እኔ ካየሁት በሚል እኔን ጠይቀውኝ ነግሬያቸዋለሁ፣ ግን አላመኑኝም። አሁን እዚህ በምገረፍበት ጊዜ ማንነቱን እንዲጠቁማቸው ነው። አዲስ አበባ የነበረው ልጅ ሶማሌ ውስጥ ገብቶ የመንግሥት ተቃዋሚ ሆኖ ብዙ ተግባር ይፈጽማል ተብሎ ስለታመነ መልኩና ስሙን እንዲሁም አድራሻውን እንድነግራቸው ነበር። እኔ ግን ልጁን አላውቀውም። ነገር ግን አንድ ነገር ትዝ አለኝ። ይሄ ሰው ሞቃዲሾ እያለው ተግባብተናል። በእኔ ወጪ ስልክ ልደውል እያለ ይገለገል ነበር። በድምፁ ነው ያወቅኩት። ጎርነን ያለ ነው። ይሄ ድምፅ ያኔ አዲስ አበባ ጫማውን ለመውሰድ ሆቴል የደወለ ጊዜ ሰምቼዋለሁ። እርሱ ከሆነ በእርግጥም ሞቃዲሾ ውስጥ በእኔ ስም የሆነ ነገር ሰርቷል ማለት ነው። ቢሆንም ይህንን ነገር ምን ብዬ ነግራቸዋለሁ? የጠቆመኝ ልጅ ሞቃዲሾ ያገኘሁት ጊዜ ችግር ላይ ነኝ ብሎኝ ረድቼዋለሁ። እርሱ ግን ሰላይነቱን ደብቆ ሲያታልለኝ ነበር። ወደ ኢጣሊያ የሄደው ልጅ በጣም ጓደኛው ነበር። ሁለቱም በሶማሌ ውስጥ ነበር፣ ግን አይገናኙም። በኋላ እንደሰማሁት ይሄ ልጅ ለመንግሥት እጁን ሰጥቶ ሰላይ በመሆን ሶማሌ ውስጥ ይንቀሳቀሳል። ጎል ማግባቴ በቴሌቪዥን ሲነገር ከሞቃዲሾ መመለሴን አወቀና ስሜን መዝግቦ የያዘኝ እርሱ እንደሆነ በመጨረሻ ደረስኩበት። ሐረር እስር ቤት ሲገርፉኝ የተናደድኩት ኢያፓ የሶማሌን ጦርነት ደግፎ መንግሥት ሊጥል ሞክሯል። አንተ ደግሞ ከሶማሌ ጎን የተገኘህ ስለሆንክ ለድርጅት መሳሪያ ታቀብላለህ። ከሞቃዲሾ ወደ ኢጣሊያ የላካቸው የኢያፓ አባላት የነበሩ ናቸው በሚል አሰቃዩኝ ይላል። ሞቃዲሾ ውስጥ ደርግን የሚቃወም ግብረ ኃይል ነበር። ድርጅቱ ብዙ ደጋፊ አግኝቶ ለደርግ ስጋት ሆነዋል። አብዛኛዎቹ አባላት ቀደም ሲል የኢያፓ የነበሩና ወደ ሀገር ቤት ለግድያ ሲፈለጉ አምልጠው ወደ ሶማሌ ገብተው ድርጅቱን የተቀላቀሉ ናቸው። መርማሪዎቹ ወደ እነዚህ ድርጅት በደንብ ማወቅ ይፈልጋሉ። መሐመድ ስለዚህ ድርጅት ታውቃለህ በሚል ሌላ ምዕራፍ ከፈቱበት። ገራፊው ድርጅቱን የሚመራው ማን ነው አለው። የቱን? የኢዲኤን ድርጅት። እኔ አላውቅም። የሚያስተባብረው ማን ነው? እሱንም አላውቅም። ድሬዳዋ ውስጥ ያሉት ወኪሎችስ? አላውቅም። እውነቱን እስከምታወጣ ትገረፋለህ። ድሬዳዋና ሐረር አካባቢ አንዳንድ የመንግሥት ሰዎች ተገደሉ። ግድያውን የፈጸመውና ያስተባበረው ይሄ ድርጅት ነው ብለው ያምናሉ። የድርጅቱን ተልኮ የምታስፈጽመውና መረጃ የምታቀብለው አንተ ነህ ብለው መረጃ እንዲሰጣቸው እያውጣጡት ነው። እንደገና ሌላ ዙር ጥብጠባ ተጀመረ። መሐመድ ነገሮችን እንዲያስታውሳል። ሞቃዲሾ ውስጥ ኢዲኤን በመባል የሚታወቅ ደርግን የሚቃወም ድርጅት ነበረ። ጽሕፈት ቤት ከፍተው ይንቀሳቀሳሉ። ከነሱ ጋር ትሰራለህ በሚል ነው የሚያሰቃዩኝ። ድርጅቱ በሞቃዲሾ ሲንቀሳቀስ የደርግ ደህንነት ሰዎች እዛ ይሰልሉ ነበር። ከኔ ጋር ሆቴል የነበረውን ልጅ ተቃዋሚዎች ጽሕፈት ቤት አካባቢ አይተውታል። እሱን ወደ ኢጣሊያ የላኩት ደግሞ እኔ ነኝ። የጠቆመብኝ ልጅ ምንም ውስጥ እንደሌለውበት ቢያውቅም በመንግሥት ሰዎች ተቀባይነት ለማግኘት እኔን አሳልፎ እንደተሰጠኝ ተረዳው። ስቃዩ ሲበዛብኝ ለገራፊዎቹ ያላችሁትን በሙሉ ትክክል ነው ብዬ አመንኩላቸው። ነገር ግን ያመንኩበትን ሁኔታ ስላልተቀበሉ መግረፋቸውን አልተውም ይላል መሐመድ። ዱላው ሲበዛበት ከዚህ ችግር ውስጥ እንዲያወጡት ሰዎች ማሰብ ጀመረ። አንዱን ከሌላው ጋር እየመዘነ ከመንግሥት ባለሥልጣናት ጋር ቀረቤታ ይኖሯቸዋል ብሎ የሚገምታቸውን ሁሉ በጭንቅላት ሲያፈላልግ ድንገት አንድ ሰው ትዝ አለው። እኚህ ሰው በእርግጠኝነት ከዱላው ይገላግሉታል፣ ደግሞም በነጻም ያስፈቱታል። ሰውየው የሀገሪቱ መሪ ኮሎኔል መንግስቱ ኃይለ ማርያም ናቸው። እርሳቸው መሐመድን ያውቁታል። በደብዳቤው ላይ ማንነቱን ሲገልጽላቸው በደንብ ነው የሚያስታውሱት። መሐመድ የእኛ ጀግና ነው ብለው እንደተናገሩ በአንድ ወቅት ባለሥልጣኖች ነግረውታል። ጥፋት ቢኖርበት እንኳን ለሀገር በሠራው ውለታ ምሕረት እንደሚያደርጉለት ገምቷል። መሐመድ ደብዳቤውን ሊጽፍ ሲል ኮሎኔል መንግስቱ የጨበጡት ቀን የተናገሩትን አስታወሰ። ወረቀትና እስክሪብቶን አገናኝቶ ቃላቶችን ከማስፈሩ በፊት ወደ ኋላ ሄዶ ከኮሎኔል መንግስቱ ጋር የተገናኘበትን አጋጣሚና የዚያን ቀን የተፈጠረውን ሁኔታ አስታወሰ።